بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. በመጀመሪያ ንያችንን ለአላሁ ስብሓነሁ ወተዓላ አጥርተን በኢኽላስ ይህንን ትልቅ ኪታብ እንድንከታተል አስታውሳችኋለሁ። ኢንሻ አላሁ ተዓላ ይሄ ኪታብ من أنفس ما ألف في العقيدة، في عقيدة أهل السنة والجماعة፣ የነቢያችን ዓለይሂ ሰላቱ ወሰላምን፣ የሰሓባዎቹን፣ የታቢዒን፣ የአትባዑ ታቢዒን፣ የእነሱን በጠቅላላ እስካሁን ድረስ ያሉትን ሙእሚኖች እምነትን የሚገልጽ መጽሐፍ ነው፣ ኪታብ ነው። አልዓቂደቱ ጠሓዊያ ከ1000 ዓመት በላይ ሙስሊሞች ዘንድ ሲተላለፍ የመጣ ኪታብ ነው። የዛሬ ኪታብ አይደለም። ትላንትና ታሊፍ የተደረገ አይደለም መትኑ። ኢነማ ከ1000 ዓመት በላይ፣ ተቅሪበን 1100 ዓመት ያክል ከአንዱ ወደ አንዱ እየተሸጋገረ ዑለማዎች እየተማሩት፣ እያስተማሩት፣ እያስሸመደዱት፣ እያስሐፈዙት፣ እነሱም እየሐፈዙት እኛ ድረስ ቢሰነዲን ሙተሲል፣ በተያያዘ ሰነድ፣ በሰንሰለት፣ በወርቃማ ሰንሰለት እኛ ጋር የደረሰ ንጹህ የሆነ የሙስሊሞች ዓቂዳ ነው። ይህንን አልዓቂደቱ ጠሓዊያ በመባል የሚታወቀውን ሪሳላ ሸይኻችን አልሙሐዲስ አልፈቂህ አልኡሱሊ አልሉገዊ፣ ብዙ ፈኖችን ተድቂቅ ያደረጉ የነበሩት አሼኽ ዓብዱላህ ኢብኑ ሙሐመድ አልሐበሽይ አልሀረሪ ረሒመሁላሁ ተዓላ ሸርሕ አድርገውታል። ሸርሑ ሁለት አይነት ሸርሕ ነው ያላቸው ሸይኻችን ረሒመሁላህ። አንደኛው ሸርሕ ዘርዘር ያለ በይበልጥ ትንታኔ የበዛበት ሸርሕ ነው። ኢዝሃሩ ዓቂደት ሱንያ የተባለው ነው። ሁለተኛው ሸርሕ ደግሞ ሐሉን ሙጀዝ ሊአልፋዝ አልዓቂደት ጠሓዊያ ነው። ይህንን የዓቂደት ጠሓዊያን ሪሳላ፣ የእሳቸውን ኪታብ በትንሹ ማዕናውን ብቻ ለማጉላት፣ ውስጥ ያሉትን ማዕናዎች ብቻ ለመፍታት፣ ቃላቶቹን ለመበታተን፣ ትንሽ ዘርዘር አድርጎ ለሰው ግልጽ ለማድረግ ተአሊፍ የተደረገው አዱረቱል በህያ የተባለው ሸርሕ ነው። ሐል አልፋዝ ብለን ነው የምንቆጥረው በትንሹ። ኢንሻአላህ ዛሬ የምናየው፣ ከዛሬ ጀምሮ በተከታታይ የምናየው ይህንን ኪታብ ይሆናል። ይህንን የኢማሙ ጠሓዊይን ኪታብ በሸይኻችን በሸይኽ ዓብዲላህ አልሐበሺ ረሒመሁላሁ ተዓላ ትንታኔ ማለት ነው። ይህ የምንወስደው ዒልም አህምና አንገብጋቢ ስለሆነ ትኩረት ሰጥተነው ኪታቡን እየተከታተልን ضبط እያረግን፣ ضبط الكتاب አስፈላጊና አንገብጋቢ ነው። ለምን እኛ ለሌላው ማድረስ ስንፈልግ ሁሉን ነገር ሸምድደን ማድረስ አንችልምና የሒፍዝ ችሎታ እየደከመ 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 የሚመጣው። ከድሮ ጀምሮ በፊት የነበረው የሒፍዝ ችሎታና አሁን ያለው አንድ አይደለም፣ እየቀነሰ ነው የመጣውና ضبط الصدر የሚባል፣ በልብ የሚባለውን ነገር ሁሉ መሸምደድ የሚባለው ከባድ ነውና ስለማንችለው الأمانة في أداء العلم የሚባለውን ነገር ለመጠበቅ፣ ዒልምን ለሰው ስናስተላልፍ ልንጠብቀው የሚገባውን አደራ አማናን ለመጠበቅ ስንል እጃችን ላይ ብዕር ኖሮ ኪታቡን ضبط እያረግን መሳኢሎች መፈታት ያለባቸው፣ መብራራት ያለባቸው እነሱን ስለምናብራራ እነሱ ላይ ታዕሊቃችንን እያሰፈረን መሄድ ተገቢ ነው። ይህንን እናስታውሳለን። ለምን አንድ ዓሊም ይላሉ፣ العلم صيد والكتابة قيده። ዒልም ማለት ልክ እንዲህ የዒልም መጅሊስ እንደ ሰይድ፣ እንደ አደን እንደ መውጣት ነው። ለማደን እንደወጣ ሰው ነው ዒልም መጅሊስ ላይ የተቀመጠ ሰው። قيد صيودك بالحبال الواثقة፣ ያደንከውን አደን ጥሩ በሆነ ጠንካራ በሆነ ገመድ እሰረው። አደን ካደንክ በኋላ ዝም ብለህ ጥለኸው አትሄድም። ለምን? ያመልጣህልና የለፋህበትን የሮጥክበትን እንደገና መልሰህ ታጣዋለህ፣ ትከስራለህና قيد صيودك بالحبال الواثقة፣ ያደንከውን አደን ጠንካራ በሆነ ገመድ እሰረው። እንዴት ነው ታዲያ ጠንካራ በሆነ ገመድ ምናስረው ሲባል بضبط العلم بكتابته የሚባለውን ነገር ተጨማሪ ነገሮችን በመጻፍ። ومن الحماقة أن تصيد غزالة فتتركها بين الخلائق طالقة። من الحماقة ከእንደው ገቢይነት ሞኝነት ከሚቆጠር ውስጥ አንዱ፣ እንደው ሰውየውን ሞኝ ከሚያስብለው ወይም ደግሞ አሕመቅ ነው ከሚያስብለው ነገሮች ውስጥ አንዱ ገዛላን፣ ገዛላ አዳኞች በትልቅ አይን የሚያዩዋት አደን ነች። ገዛላን ካደነ በኋላ ሚዳቆን ወይም እሷን የመሰለ እሷን ካደነ በኋላ ይዟት ሲያበቃ ከዚያ ደግሞ ለፍቶ ከያዛት በኋላ እንደገና የትሩኩሃ በይነ ልኸላኢቅ ጣሊቀተን በሰው መሃል ለቆ ፈቶ ይተዋታል። ከዚያ በኋላ ታመልጠዋለች። ድካሙ ከንቱ ሆነ ማለት ነው። እና እኛ ድካማችን ከንቱ እንዳይሆን የሰማነውን ضبط ካረግን ከጻፍነው ኢንሻ አላሁ ተዓላ ለሚቀጥለው ጊዜ ስንፈልገው እናገኘዋለን። ዑለማዎች ሐታ ዒንደ ضبط ስንጽፍ እንኳን ዒልምን ስንጽፍ እንኳን በምን መልኩ መጻፍ እንዳለብን ኪታቦቻቸው ላይ አስፍረዋል። የሚነገረንን ታዕሊቃት ኪታብ ይዘን ስንከታተል የሚጨመሩ ሸርሖችን ትንታኔዎችን ራሱ ስንጽፍ እንዴት መጻፍ እንዳለብን ራሱ ከይፍየቱል ኪታባን ራሱ አብራርተዋል። የሆነ ቦታ ደርሰህ አንዲት መስአላ ላይ እዚያ ላይ የሚጻፍ ነገር ካለ ተጨማሪ ትንታኔ ካለ ከሷ ጀምረህ ይላሉ፣ ከገጿ ከሷ ጀምረህ ወደ ላይ ጻፍ ይላሉ። ይሄ እንግዲህ ይህንን ኢህቲማም ማድረጋቸው ለምንድን ነው? መጻፍ አስፈላጊ ስለሆነ ነው። ለምንድን ነው ወደ ላይ ከገጹ ወደ ላይ በኩል ጻፍ የሚሉት? አጻጻፍህን ራሱ እኛ ብዙዎቻችን አናረገውም። ይህንን እንደመጣልን ነው የምንጽፈው። ከዛ በኋላ እንቸገራለን። ለምንድን ነው ይህን ያሉበት ምክንያት? ምክንያቱም ከሱ በኋላ ደግሞ ሌላ ትንታኔ የሚያስፈልገው ቀጣዩ ሰጥር ላይ ትንታኔ የሚያስፈልገው ቃል ሊኖር ይችላልና እሱን መጻፍ ስትፈልግ ቦታ ታጣለህ። ወደ ታች ጽፈው ከሆነ ሌላ ቦታ እንደገና ልትሄድ ነው ማለት ነው። ከነበርክበት ቦታ ጀምረህ ግን ወደ ላይ ያለውን ክፍት ቦታ እየሞላህ ምትጽፍ ከሆነ ከታች የሚጻፍ ነገር ወይም ትንታኔ የሚያስፈልገው ነገር ብታገኝ እንደገና ቦታ ታገኝና ትጽፋለህ። ይሄን ሁላ ኢህቲማም ማድረጋቸው ስትጽፍ ተለቅ ባለ ጽሁፍ ጻፈው ይላሉ። ለምንድን ነው ይህን የሚሉት? ነገ አይንህ ይከዳሃል ይደክማልና እንዳትቸገር። አሁን ግድ የለም መነጽር አለ ሊል ይችላል አንዳንድ ሰው። ያኔ መነጽር ምን የሚባል ነገር አልተለመደም ነበር በሰው መሀልና ይህንን እንኳን ትኩረት ሰጥተው ሲናገሩ ማለት ነው። በጣም ደቃቅ በሆነ ፊደል ምትጽፍ ከሆነ ጽሁፍህ ደቃቅ ከሆነ ፊደሎች ትንንሾች ከሆኑ ከጊዜ በኋላ ሙራጃዓ ልታደርገው ከፈት አድርገኸው ስታይ ምንድን ነው የጻፍኩት ብለህ ግራ ይገባሃል። አንዳንዶች በችኮላ የጻፉት ራሱ ምን እንደሆነ በማይታይ መልኩ ሊቸከቸኩ ይችላሉ። ከጊዜ በኋላ መጥተው ሲያዩት ቢገለብጡትም እንደገና አዙሮ ቢያዩትም ከታች ወደ ላይ ቢያዩትም ያ ነገር አይገባቸውም። ምንድን ነው የጻፍኩት ብለው ግራ ይጋባሉ። ወደ ሌላ ሰው ወደ ሌላ ዓሊም ጋር ሄደው ወይ ደግሞ ከነሱ ጋር ተለቅ ያደረገ ሰው ጋር ሄደው ያ የጻፉት ነገር ግልጽ ስላልሆነላቸው ሙምኪን ሰው ካገኙ ከኔ ጋር አብሮ ሲማር የነበረ ሰው ካለ እስኪ አብሬ እሱም እኔ የጻፍኩትን ጽፎ ይሆናልና ልይ ብሎ ሊያይ ይሄዳል። ላያገኝም ይችላል። ያ ነገር ላይመቻች ይችላልና ምን ማለት ነው ይሄ? ذهبت هذه الفائدة هكذا ማለት ነው። ይቺ ጽፏት የነበረችዋ ነገር ይሄ ፋኢዳ እንዲሁ በከንቱ ሄደበት ማለት ነው። እና ضبط العلم بالكتابة مهم ነው። ሰይዱና ዑመር ረዲየላሁ ዐንሁ ምን አሉ? ቀይዱ العلم بالكتاب አሉ። ሰይዱና ዑመር ቀይዱ العلم بالكتاب፣ የምትማሩትን ዒልም የምትወስዱትን እውቀት በኪታብ ተቅይድ አድርጉት። قال سيدنا عمر رضي الله عنه قيدوا العلم بالكتاب፣ يعني ዒልምን የምትማሩትን ዒልም ቢልኪታብ ማለት ቢልኪታባ ማለት ነው። በመጽሐፍ ضبط አድርጉት፣ እሰሩት እንዳያመልጣችሁ ይላሉ። እና ኢንሻ አላሁ ተዓላ የምንከታተለውን ነገር በደንብ አድርገን እየያዝን እየተረዳን የሚያስፈልገው ሙጀረዱ ሑዱር ሳይሆን፣ መገኘት ብቻ ሳይሆን ከልብ መገኘት ነው። ሙሉ ለሙሉ ልባችንን ዒልሙ ላይ አድርገን በትኩረት ስንከታተል ነው ኢንሻአላህ የምንጠቀመውና የምንማረው ዒልም ደግሞ ትርፋ ትርፍ የሆነ ነገር አይደለም። የዲናችን መሰረታዊ ነገር ነው። ዓቂዳ የሚባለው ጉዳይ ነውና ኢንሻአላህ ከልባችን እንከታተል። يقول المؤلف رحمه الله: بسم الله الرحمن الرحيم. البسملة الكلام فيها طويل. ስለ በስመላህ መዘርዘር ካስፈለገ ንግግር ይረዝማል። ነገር ግን ጠቅለል አድርገን ለማብራራት ያክል ቢስሚላህ ማለት أي أبتدئ بسم الله ማለት ነው። በአላሁ ስብሓንሁ ወተዓላ ስም እጀምራለሁ። ምን ማለት ነው? أبتدئ بسم الله ማለት أي ذاكرا اسم الله تعالى፣ አላሁ ተዓላን ስሙን በማንሳት። ለምን? ስሙ የተጠራበት ነገር በረካ ስላለው። متبركا باسمه يعني بذكر اسمه፣ የእሱን ስም በመጥራት በረካን በማግኘት ንያ በዚህ እጀምረዋለሁ። ሁሉም ሙአሊፎች ማለት ይቻላል ታሊፎቻቸውን በበስመላህ ይጀምራሉ። ሐታ ነዝም እንኳን የሚጽፉት እንኳን መጀመሪያ ላይ ቢስሚላህ ራሕማን ራሒም ብለው ነዝም ውስጥ እንኳን ባያስገቡትም አንዳንዴም ሊያስገቡት ይችላሉ። አብደኡ ቢስሚላሂ ሲሉ ለምሳሌ፣ አንዳንዴ ደግሞ ቢስሚላህ ራሕማን ራሒም ብለው ከዚያ በኋላ በሐምደላህ የሚጀምሩም አሉ። እና ይቺ በስመላህ መጠቀሷ አስፈላጊ ስለሆነ ነው። በቢስሚላህ የተጀመረ ነገር በረካ አለው ማለት ነው። ቢስሚላህ ስንል أي أبتدئ بسم الله፣ በአላህ ስም እጀምራለሁ እንደማለት ነው። በዓረብኛ ቋንቋ الباء حرف جر ትባላለች። ቢስሚላህ እዚች ቢስሚ የምትለዋ ቃል ላይ ያለችዋ ባ ለብቻዋ የመሳቢያ ፊደል ትባላለች። ኢስም የሚለው ደግሞ ምንድን ነው? اسم مجرور እንለዋለን በዓረብኛ በነሕው በሰዋሰው አካሄድ ነው። በተለምዶ ጃርና መጅሩር የሚባል ነገር ሲኖር የግድ እሱ ላይ የሚንጠለጠል ነገር ወይም እሱ ላይ የሚመረኮዝ ነገር አለ ማለት ነው። ጃር ወመጅሩር የግድ የሆነ ነገር ላይ ተንጠልጥለው መኖር አለባቸው። ለምሳሌ እንደ አማርኛችን እንኳን ቤት ውስጥ ስትል مثلا في الدار ስትል ምን ይባላል? የሆነ ነገር አለ። የሆነ ሰው መጥቶ ቢጠይቀንና أين زيد ቢለን፣ ዘይድ የት አለ ቢለን በአማርኛ ቤት ውስጥ ብንል ወይም ዘይድ የት ነው ያለው ቢለን ቤት ውስጥ ብንል እንደ ወደ አረብኛ ስንወስደው في الدار እንደማለት ነው። في حرف جر ነው። دار اسم مجرور ይባላል። የሆነ በውስጣችን የያዝነው ነገር አለን በአማርኛችን ላይ ራሱ። ቤት ውስጥ ስንል ቤት ውስጥ ነው ያለው ማለት ነው። يعني مستقر في الدار، موجود في الدار እንደማለት ነው። እና እዚህ ላይም ወደዚህ ስመጣ ቢስሚላህ ስንል ቢስሚ ምንለው የሆነ የተንጠለጠለበት ነገር አለው ማለት ነው። በውስጥ ታዋቂነት ታሳቢ የሆነ ነገር አለው። ያ ነገር ምንድን ነው ሲባል ሁሉም እንደ ንያው ተቅዲር ሊያደርግ ይችላል። በውስጥ ታሳቢነት ወይም ደግሞ በውስጥ ታዋቂነት የያዘውን ነገር እንደ ንያው እንደ ፍላጎቱ። አንዳንድ ሙአሊፎች أي أبتدئ ማለት ነው ብለው أبتدئ بسم الله በአላህ ስም እጀምራለሁ ማለት ነው ብለው እጀምራለሁ የሚለውን ነገር በውስጥ ታዋቂነት ያስቡታል። አንዳንዶች ደግሞ ابتدائي بسم الله ጅማሮዬ በአላህ ስም ነው፣ መጀመሬ በአላህ ስም ነው ብለው ተቅዲር ያደርጋሉ። አንዳንዴ ወደፊት ወይም ወደ ኋላ ሊደረግ ይችላል። በአላህ ስም እጀምራለሁ በዚህ መልኩ ወደፊትና ወደ ኋላ አረብኛው ላይ አለ። ابتدائي بسم الله أو بسم الله ابتدائي ሊሆንም ይችላል። አንዳንዶች ደግሞ أصنف بسم الله ሊሉም ይችላሉ። በአላሁ ተዓላ ስም ተስኒፌን ወይም ደግሞ የመጽሐፍ ዝግጅቴን ይህንን ኪታብ ድርሰቴን እጀምራለሁ ማለት ሊሆን ይችላል። ወይም እደርሳለሁ፣ ይህን መጽሐፍ እጽፈዋለሁ ሊሆን ይችላል። ሁሉም እንደ ንያው ተቅዲር ያደርጋል ማለት ነው። አላህ የሚለው ቃል علم للذات المقدس المستحق لنهاية التعظيم وغاية الخضوع والخشوع።
ያኒ አላህ የጌታችን የፈጣሪያችን የመጨረሻ የሆነ መተናነስና መዋደቅ መዋረድ የሚገባው ልናረግለት የሚገባው ዝቅ ማለት የመፍራት የመጨረሻው ጋያ ለሱ ብቻ ሊደረግለት የሚገባው ጌታችን ስሙ ነው። አዕለሙን ሊዛቲ ልሙቀደስ ለአላህ ስብሓነሁ ወተዓላ ሙቀደስ ለሆነው ዛት ስሙ ነው። አልሙስተሒቅ የሚገባው የሆነ ሊኒሃየት ተዕዚም የተዕዚም የማላቅ ሁሉ መጨረሻ። ያኒ እኛ ሰውን እናልቃለን። ሰው ሲባል በጓደኛ ጓደኛችንም ሰው ነው፣ ወንድማችንም ሰው ነው። እንደገና ደግሞ በደረጃ ላቅ የሚሉ ደግሞ ዑለማዎችን ደግሞ እናልቃለን። ከእነሱም ደግሞ አውሊያዎቹን ዑለማዎች ሆነው አውሊያ የሆኑት ደግሞ የበለጠ ክብር እንሰጣቸዋለን። ማክበራችን ይለያያል። እኛ ሁላችንም ውስጣችን እናውቀዋለን። ለሁሉም ሰው አንድ አይነት ከበሬታ የለንም፣ አንድ አይነት ተዕዚም የለንም። ተዕዚማችን እየጨመረ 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 ይሄድና የጋያ የሆነውን የማላቅ የማክበር መጨረሻውን ግን የምናደርገው ለአላህ ስብሓነሁ ወተዓላ ብቻ ነው። ይሄ ለሱ እንጂ ለማንም አይገባም ማለት ነው። ኢዘን አላህ የሚለው ዓለሙን ስም ነው። ሊዛት ልሙቀደስ ሙቀደስ ለሆነው ለተጠራራው ለሆነ ዛት ከጎደሎ ነገሮች ሁሉ ከጉድለት ሁሉ ለጠራው ዛት እውን ወይም ሐቂቃ የእሱ ስሙ ነው። አራሕማን ቢስሚላህ ራሕማን ራሒም ስንል አራሕማን አይ ከሲሩ ረሕመቲ ሊልሙእሚኒነ ወልካፊሪነ ፊ ዱንያ ወሊልሙእሚኒነ ፊ ልአኺራ። አራሕማን የሚለው ቃል ትርጉሙ ከሲሩ ረሕማ ማለት ነው። ረሕመተ ብዙ የሆነ ጌታ አልመውሱፍ ቢረሕማ በእዝነት ባህሪ የሚገለጽ ረሕመቱ በዱንያ ላይ ለካፊሩም ለሙእሚኑም የሆነ ሙእሚኑንም ካፊሩንም ፋሲቁንም ፋጂሩንም ሷሊሑንም ጧሊሑንም ሁሉንም የሚያጠቃልል የሆነ ሁሉም ሰው በዱንያ ላይ ንጹህ አየር ያገኛል። አንዳንዱ የመተንፈስ ችግር ኖሮት ይሄ ሌላ case ነው ማለት ነው። እንደዛ ሳይሆን ሁሉም ሰው ለሀብታም አየር ይሰጠው ሳይባል ለደሃ ይከልከል ሳይባል ሁሉም ንጹህ አየር ያገኛል። ለሁሉም ሰው ፀሐይ ትወጣለች፣ ትገባለታለች። ለሁሉም ሰው ይነጋለታል፣ ይመሽለታል። መሬት ለሁሉም ታበቅላለች፣ ሰማይ ለሁሉም ታዘንባለች። ሪዝቅ የሚባለው ነገር በዱንያ ላይ ለሁሉም ይደርሳል፣ አነሰም በዛም ሁሉም የተከተበለትን ያክል ሪዝቅ ያገኛል። ከእናቱ ጡት ጀምሮ ማለት ነው። ካፊሩም ሙእሚኑም ነው ይህንን የሚቋደሰው የሚጋራው። ሁሉም የሚጋራው የሆነ የዱንያ ላይ ኒዕማ አለ አላሁ ተዓላ በረሕመቱን የሰጠን። ኢዘን አራሕማን ስንል በዱንያ ላይ ሙእሚኑንም ካፊሩንም የሚረዝቅ ሙእሚኑንም ካፊሩንም በዱንያ ላይ የሚያዝንለት ሲባል ዱንያ ላይ የሚያስፈልጉት ነገሮችን የሚሰጥ እኩል እኩል አልሰጠም። አላሁ ስብሓነሁ ወተዓላ ለአንዱ የበዛ ለአንዱ ያነሰ አድርጎ ከፋፍሎናል። ይህም ደግሞ ሒክማው ነው፣ ጥበቡ ነው። አንዱን ሀብታም አንዱን ደሃ ማድረጉ፣ አንዱን ትንሽ አንዱን ትልቅ ማድረጉ፣ አንዱን አሚር አንዱን ማእሙር ማድረጉ ሒክማ አለው። ሰዎች እኩል ቢሆን ኖሮ በሁሉም ነገር ላይ አብሮ መኖር ይቸግራቸው ነበረ። በዱንያ ላይ ያሉ ማን ማን ጋር ተቀጥሮ ይሰራል? አስቡት። ማን ማንን ይታዘዛል? ማን ለማን አጋዥ ይሆናል? ሁሉም አንድ አይነት ቢሆን ማን ማንን ይታዘዛል? ሁሉም ረኢስ ቢሆን አንድ ሀገር ላይ ሁሉም ፕሬዚዳንት ቢሆን ማን ላይ ነው ፕሬዚዳንት የሚሆነው? እያንዳንዱ ማለት ነው። ሁሉም ረኢስ ቢሆን ማን ነው መርኡስ የሚሆነው? አላህ በሕክማው አበላልጧል። የሰጠውን ነገር ግን ለሁሉም ሰጥቷል። በዱንያ ላይ ሁሉን ነገር ማከፋፈሉ ለሰው ልጆች የሚያስፈልጋቸውን ነገሮች ይሄ በረሕመቱ ነው። ለዚያ ነው ረሕማኑ ዱንያ ወልአኺራ እንላለን። አላሁ ስብሓነሁ ወተዓላ ለሙእሚኑም ለካፊሩም በዱንያ ላይ ረሕመቱን የሰጠ ስለሆነ፣ ወሊልሙእሚኒነ ፊል አኺራ እዝነቱ ለሙእሚኖች ብቻ የሆነ በአኺራ ላይ ደግሞ ለሙእሚኖች ብቻ ረሕመተ ብዙ የሆነ ማለት ነው። አራሒም ደግሞ ከሲሩ ረሕመቲ ሊልሙእሚኒነ ኻሳ ያኒ አላሁ ስብሓነሁ ወተዓላ የተለየ ረሕመቱን ለሙእሚኖች ብቻ የሚሰጥ። አራሒም ስንል ረሒሙን ቢልሙእሚኒን ነው የሚባለው። አላሁ ረሒሙን ቢዒባዲሂ ሲባል የሚፈለገው أي بعباده المؤمنين ማለት ነው። ለሙእሚን ባሪያዎቹ ራሕመቱን የሚሰጥ ማለት ነው። የተለየ ነው። ከካፊሮቹ የተለየ ነገር አላቸው ሙእሚኖች። አላህ የሰጣቸው ነገር አላቸው። ስሙ አስማኡላህ የአላሁ ተዓላ ስሞች ሲፋቶቹ ናቸው። ገይሩ ለፍዝ ልጀላለቲ አላህ ይላሉ ዑለማዎች። አላህ የሚለው ለፍዙ ልጀላላ ኢስሙላህ አልአዕዘም የሚባለው ከሱ በስተቀር ያሉት ስሞቹ በጠቅላላ ሲፋዎቹ ናቸው። ከአላህ ስሞች ውስጥ አሰሚዑ አልበሲሩ እናገኝበታለን። አልቃሂሩ አልቀሃሩ እናገኛለን። ስምም ነው ሲፋም ነው። እና አራሕማኑ ራሒም ሲባልም ስምም ነው ሲፋም ነው። አላሁ ተዓላ በራሕመት የሚገለጽ የሆነ ጌታ ማለት ነው። አራሕማን ራሕመቱ ደግሞ በዱንያ ላይ ሙእሚኑንም ካፊሩንም ያጠቃለለ፣ በአኺራ ላይ ለሙእሚኖች ብቻ ኻስ የሆነ። አራሒም ሲባል ግን ለሙእሚኖች ብቻ ራሕመተ ብዙ የሆነ። لا يشترط أن نقيده بالآخرة፣ በአኺራ ብለን ተቅይድ ማድረግ አያስፈልገውም። إذا قلنا كثير الرحمة بالمؤمنين ከተባለ ይበቃል ማለት ነው። واضح؟ قال المؤلف رحمه الله وهو الإمام أبو جعفر أحمد بن سلامة الطحاوي رضي الله عنه: هذا ذكر بيان عقيدة أهل السنة والجماعة على مذهب فقهاء الملة أبي حنيفة النعمان بن ثابت الكوفي، وأبي يوسف يعقوب بن إبراهيم الأنصاري، وأبي عبد الله محمد بن الحسن الشيباني رضوان الله عليهم أجمعين، وما يعتقدون من أصول الدين ويدينون به لرب العالمين. الإمام الطحاوي ይላሉ أحمد بن سلامة المصري ናቸው። هذا ذكر بيان عقيدة أهل السنة والجماعة، أي هذا ሲሉ ይሄ አሁን የምጽፈው ነገር እንደማለት ነው። ይሄ የምጽፈው ነገር ፊት ለፊት የሚመጣው ነገር። አንዳንድ ጊዜ ሙአሊፎች ሙቀዲማን ቀድመው ሊጽፉ ይችላሉ። አንዳንዴ ደግሞ ሙቀዲማውን ሊያዘገዩት ይችላሉ። እንደ ስም መግቢያ እንለዋለን። የመጽሐፉ መግቢያ ይባላል። መጽሐፉን አዘጋጅተው ከጨረሱ በኋላ መግቢያ ሊጽፉለት ይችላሉ። አንዳንዴ ደግሞ መጽሐፉን ከመጻፋቸው በፊት መግቢያውን ጽፈው ከዚያ በኋላ ሊገቡ ይችላሉ። መጽሐፉን ከጻፉ በኋላ ከሆነ ሀዛ የሚሉት የሚፈለግበት ይሄ የተጻፈው ነገር መጽሐፍ ማለት ነው። አው ሃዚህ ሪሳላ አው ሃዛ አልመክቱቡ እንደማለት ነው። ይሄ ፊት ለፊትህ የተቀመጠልህ ነገር። አሁን ተቅዲር እያደረግን ያለነው እሳቸው በጻፉበት ሰዓት ሃዛ ሲሉ ምንድን ነው የፈለጉበት የሚለውን ነው። አሁንማ መጽሐፉ ተቀምጧል፣ 1000 ዓመትም አልፎታል ብለናል። ነገር ግን በጻፉበት ሰዓት ሃዛ ሲሉ ምንድን ነው የሚያስቡበት፣ ምንድን ነው የሚፈልጉበት የሚለው ከሁለት አንዱ ነው። ኢማ ኢሻረቱን ኢለል መክቱብ ኢለል መውጁድ ኢለል ሓዲር፣ ያኒ ያለ ነገርን እያመለከቱበት ነው። ወይ ደግሞ ኢለል ሓዲሪ ዚህነን፣ አለዚያ ደግሞ ዚህናቸው ላይ ውስጣቸው ላይ ልባቸው ላይ ያስቀመጡትን እያመለከቱ ነው። ሙቀዲማውን የጻፉት መጀመሪያ ከሆነ ኪታቡን ከመጻፋቸው በፊት ከሆነ ሃዛ ሲሉ ሃዛ የሚለው እስሙ ኢሻራ ነው አይደል? ሀ ተንቢህ ይባላል፣ ማንቂያ እንደማለት ነው። ዛ እስሙ ኢሻራ ነው፣ የምልከታ ስም ነው፣ ማመልከቻ ነው። ወዴት ነው የሚያመለክቱት? ሃዛ ሲባል አንድ ሰው የሚያየው የሚፈልገው ነገር አለ አይደል? ወዴት ነው እያመለከቱ ያሉት? መጽሐፉን ሳይጽፉት በፊት ከሆነ ሙቀዲማውን የጻፉት ዚህናቸው ላይ ልባቸው ላይ ወዳለው ነገር ነው እያመለከቱ ያሉት። هذا الذي سأكتبه፣ ይሄ አሁን ምጽፈው ነገር፣ ይሄ ዚህኔ ላይ ሓዲር የሆነው ነገር፣ ልቤ ላይ ያለው ነገር፣ ልጽፈው የፈለግኩት ነገር እንደማለት ነው። መጨረሻ ላይ ኪታቡን ከጻፉ በኋላ ግን መግቢያ ከጻፉለት ይሄ ያለው የተጻፈው ነገር እያሉ ምልከታ እየሰጡ ነው። ዚክሩ በያኒ ዓቂደቲ አህሊ ሱነቲ ወልጀማዓ፣ የአህሉ ሱና ወልጀማዓ እምነት መግለጫ ማብራሪያ ነው ይላሉ። ዓቂዳ ሲባል ምን ማለት ነው? አይ እንደ ዓረብኛ ቋንቋ ወዝኑን ስናየው ዓቂዳ ሲባል ወዝኑሁ ፈዒላ የሚል ወዝን አለው። ዓቂዳ የሚለው بأي معنى ሲባል بمعنى مفعولة፣ ማለት ነው። ያኒ እስም መፍዑል ቢማዕና መፍዑላ ምን ማለት ነው? አይ ማ ነዕቂዱ ቀልበና ዐለይሂ ማለት ነው። ያኒ ልባችንን የምንቋጥርበት ነገር። አንተ የሆነ ኪስ ነገር ቢኖርህ ወይ ደግሞ ጨርቅ ነገር ቢኖርህና ጨርቁ ላይ እህል አፍሰህበት ምን ታደርገዋለህ? ትቋጥረዋለህ። ውስጥ ያለው ነገር፣ ያን ጨርቅ የቋጠርክበት ነገር ውስጥ ያለው ነገር ማዕቁዳህ ይባላል አይደለ? ልብህን የምትቋጥርበት ነገር ማለት ከተኸው ይህንን እምነት ልብህን ይዘህ ዘግተህ የምትቋጥረው የምታስቀምጠው ነገር ዓቂዳህ ይባላል። የምታምንበት ነገር ልብ ውስጥ አስገብተህ ልብህን ቋጥረህ እዛ ውስጥ እሱን ከተህ፣ ይሄ በድርጊት የምትሰራው ነገር ሳይሆን የሚታሰር የሚቋጠር ነገር ሳይሆን ሸይ ማዕነዊ ነገር ነው። እንደው እንደ ተሰውር አድርገን ስንወስደው ለማለት ነው፣ ለማቅረብ ያክል። ዓቂዳ ሲባል የሚፈለግበት ማዕቁዳ ማለት ነው። ልብ ውስጥ የምትቋጥረው ነገር፣ ልብህን የምትቋጥርበት ነገር ከተህ ልብህን ራሱን ለመቋጠሪያ አድርገህ የምትይዝበት ነገር ማለት ነው፣ የምትይዘው ነገር። ዓቂደቱ በያኒ ዓቂደቲ አህሊ ሱነቲ ወልጀማዓ፣ የአህሉ ሱና ወልጀማዓ እምነት። አህሉ ሱና ማለት አሱነቱ ይሄ ጠሪቃ፣ ሱና ብሎ ማለት ጠሪቃ ማለት ነው፣ መንገድ ማለት ነው። እንደ ቋንቋ ደረጃ ስናየው፣ እንደ ሸሪዓዊ ትርጓሜ ስናየው الطريقة التي سلكها النبي صلى الله عليه وسلم ومن جاء بعده፣ ነቢዩ ዓለይሂ ሰላቱ ወሰላም የተጓዙበት መንገድ ማለት ነው። ስለ እምነት ጉዳይ ነውና የምናወራው ጉዳያችን እምነታዊ ጉዳዮችን በተመለከተ ወይም እምነታዊ ነገሮችን በተመለከተ ይሆናል። አሕካሞችን ዝርዝር ህግጋትን በተመለከተ ሳይሆን ኢነማ ማ ዩዕቀድ ፊል ቀልብ፣ ልብ ውስጥ የሚቋጠር ነገር፣ በዚህ ዙሪያ ነቢዩ ዓለይሂ ሰላቱ ወሰላም የተጓዙበት መንገድ ማለት ነው። አህሉ ሱና የሱና ባለቤቶች፣ የሱና ባለቤቶች ማለት አይ ለዚነ ተበዑ ነቢይ ሰለላሁ ዐለይሂ ወሰለም ፊ ጠሪቂሂ፣ ነቢዩ በተጓዙበት መንገድ የተከተሏቸው ሰዎች ማለት ነው። ያንን ሱና የያዙ ሰዎች፣ ያንን መንገድ የያዙ። ወልጀማዓቲ ማለት ደግሞ አይ ጅምሁሩል ሙስሊሚን ማለት ነው። ጅምሁሩል ሙስሊሚን ያኒ ነቢዩ ዓለይሂ ሰላቱ ወሰላም ነጃ ይወጣሉ ብለው ያመለከቷቸው ሰዎች፣ ሐዲት ላይ እንደመጣው ነቢያችን ዓለይሂ ሰላቱ ወሰላም ወሰተፍተሪቁ ኡመቲ ኢላ 73 ፊርቃ ኩሉሃ ፊ ናሪ ኢላ ዋሒዳ ወሂየ ልጀማዓ ብለዋል። ኡመቶቼ ደግሞ ወደፊት ወሰተፍተሪቅ፣ ወደፊት ኡመቶቼ ይበታተናሉ፣ ይለያያሉ፣ የተለያዩ መንገዶችን ይይዛሉ። እነዚያው በነቢዩ ዓለይሂ ሰላቱ ወሰላም ሚላ ላይ የነበሩ ሰዎች ማለት ነው። እየተነጣጠቁ ይሄዳሉ። ወደ ስንት መንገድ? 73 መንገድ፣ 73 ፊርቃ፣ ሁሉም የጀሃነም ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኒ ኩሉሁም የስተሒቁነ አኑዙለ ኢላ ናር ማለት ነው። ፊ ናር፣ አድኹለ ፊ ናር፣ እሳት ውስጥ መግባት ሁሉም የሚገባቸው ሰዎች ናቸው ማለት ነው። እንደው ሐታ አለዚነ ለም የሲሉ ኢላ ሐድ ልኩፍር፣ በቢድዓቸው ባመጡት አዳዲስ ቢድዓዎች የኩፍር ደረጃ እንኳን ያልደረሱትም እንኳን በዓቂዳ ጉዳይ አህሉ ሱናን ካልፈዋልና በዚህ ምክንያት ፉሳቆች ናቸው፣ የስተሒቁነ ናር። ሁሉንም እንዲህ አይነት ወስፍ ያላቸውን ሰዎች ዳሉን ብለን መግለጽ ይቻላል። ከኢስላም ለወጣ ብቻ ሳይሆን በዚህ መልኩም ይገለጻል። ጠመዋል፣ ያኒ ضሉ ጠሪቀተ አህሊ ሱነቲ ወልጀማዓ ማለት ነው። የአህሉ ሱና ወልጀማዓን መስመር ስተዋል። የሆነ ሰው መንገድ እየሄደ እያለ መሄድ ያለበትን መንገድ ትቶ ወደ ሌላ መንገድ ሲሄድ ضለ عن الطريق ትላለህ፣ ከመንገድ ስቷል፣ መንገድን ስቷል ይባላል። እና እነዚህም ሰዎች ሚንሁም መን ወሰለ ኢላ ሐድ ልኩፍር፣ 72ቶቹ አንጃዎች 72 ሰዎች አይደሉም፣ 72 አንጃዎች ናቸው። የሚከተላቸው ብዙ ሊሆን ይችላል። እያንዳንዱ አንጃ በሺ የሚቆጠር ሰው እስከ ሚሊዮን ሊደርስ ይችላል። አላሁ አዕለም የሚከተላቸው። ነገር ግን ጅምሁሮቹ እነሱ አይደሉም። ሁሉም የስተሒቁነ ናር። ከዚያ በኋላ እሳት ከገቡ በኋላ من وصل إلى حد الكفر يخلد فيها أجارنا الله تعالى منها። ወደ ኩፍር የደረሰው እዚያው ጀሃነም ውስጥ ዘላለም ይቀጣል። ومن لم يصل إلى حد الكفر፣ ኩፍር ደረጃ ያልደረሰው ደግሞ يعذب مدة ثم يخرج لكن لا بد أن يدخل النار። ለምንድን ነው ይሄ የተባለው? تصديقا لكلام النبي صلى الله عليه وسلم፣ የነቢዩ ንግግር ሐቅ ስለሆነ كلهم في النار ብለዋልና ሁሉም ወደ እሳት ገቢዎች ናቸው ብለዋልና መግባታቸው አይቀርም። አላህ ነጃ ይበለን። ለዚያ ነው አህሉ ሱና ወልጀማዓ የመጡበትን መንገድ መያዝ ነጃ መውጫ ነው። ነቢዩም ዓለይሂ ሰላቱ ወሰላም አደራ ብለዋልና ዓለይኩም ቢልጀማዓ ብለዋል። አንዳንድ ሰዎች ዓለይኩም ቢልጀማዓ የሚለውን ቢሰላት ልጀማዓ ብለው የሚረዱ ሰዎች ይኖራሉ። ይሄ ስህተት የሆነ አረዳድ ነው። ሰላቱል ጀማዓ ማለት አይደለም። አንዳንድ የተበላሸ እምነት ይዞም እኮ አወል ሰፍ የሚሽቀዳደም ሊኖር ይችላል። ኢማም ሆኜ አሰግዳለሁ ብሎም ሊያሰግድ ይችላል። ሞልቶም መስጊዱን እንሰግዳለን ሊልም ይችላል። እና ይሄ አይደለም ሰላቱል ጀማዓ ሳይሆን የተፈለገበት። ስለ ሰላቱል ጀማዓ ሌሎች ሐዲሶች የወረዱ አሉ። አስፈላጊነቱ፣ አንገብጋቢነቱ፣ ጥቅሙ እዛ ላይ ተናግረዋል። እዚህኛው ሐዲስ ላይ ግን ዓለይኩም ቢልጀማዓ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም أي جمهور المسلمين ማለት ነው። አብዛኛው ሙስሊም ያለበትን መንገድ፣ ጀማዓ ያለበትን መንገድ አጥብቃችሁ ያዙት ማለት ነው። ነጃ መውጫ እሱ ስለሆነ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።